ሰላም፣ እንዴት ናችሁ? ዛሬ YouTube Studio ላይ ከተካተቱ ቆንጆ setting ኦች ውስጥ permission፣ ሰዎችን እንዴት አድርጋችሁ የእናንተን ቻናል እንዲያዩ ወይ edit እንዲያደርጉ ሊሆን ይችላል፣ ወይ ማናጀር ሆኖ ሊሆን ይችላል። በተለያየ አጋጣሚ እናንተ እርዳታ የምትፈልጉትን ሰው እንዴት አድርጋችሁ ወደ ቻናላችሁ invite እንደምታደርጉት የሚያሳየውን setting ይሆናል። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። መጠንቀቅ ያለባችሁንና ምን ባታደርጉ የምላቸውን ምክሮችን መጨረሻ ላይ ስለማክል ብትቆዩ እላለሁ። ወደ ቪዲዮ ይዣችሁ እሄዳለሁ። በዚህ መልኩ YouTube Studio ን ትከፍቱታላችሁ። ከዛ በመቀጠል የ profile picture ኡን ስትጫኑ setting የሚል ይመጣል። Setting ኡን እንመርጣለን። ከዛ በመቀጠል ታች ጋር permission የሚል አለ። Permission ኡን ትመርጣላችሁ። ይሄ ነው አዲሱ የተካተተው setting። እኔ ቅድም አንድ ኢሜይሌን invite ስላደረግኩኝ በዚህ መልኩ invite ያደረግኩት አለ። እናንተ invite ያደረጋችሁት ሰው ከሌለ ከላይ እናንተ owner ብቻ እንደሆናችሁ የእናንተን ስምና የእናንተን YouTube ብቻ ነው የሚያስቀምጠው ማለት ነው። እኔ ለእናንተ ለማሳየት እንዲሆነኝ ሌላ ኢሜይል invite አድርጌ ያሳያችኋለሁ። ከታች invite የምትላለች፣ አንድ ጊዜ invite የምትለዋን ትጫናላችሁ። በመቀጠል ትክክለኛውን ኢሜይል፣ invite መደረግ ያለበትን ሰው የላከላችሁን ኢሜይል copy paste በማድረግ እዚህ ጋር መጻፍ ያስፈልጋል። ወይም ደግሞ በምታውቁት ከሆነ እዚህ ጋር type እናደርገዋለን። እኔ የኔን ኢሜይል እዚህ ጋር type አደርጋለሁ። ልክ ኢሜይሉን በአግባቡ ከጻፋችሁት እንደምታዩት ከላይ ካጠገቧ right ምልክት ያሳያል። So ቅድም ያልኳችሁ እዚህ ጋር የምትመርጡትን role መጠንቀቅ አለባችሁ። እንደ ሰውየው invite የምታደርጉት ሰው ማን ነው የሚለው ነገር ይወስነዋል። ምክንያቱም ማናጀር አድርጋችሁ ያን ሰው ከሾማችሁት፣ ስልጣን ከሰጣችሁት በእናንተ everything ማየት ይችላል። የፈለገውን ሰው invite ማድረግ ይችላል። Live መግባት ድረስ ይችላል እና ቪዲዮዎችን create አድርጎ መፖሰት ይችላል። ቪዲዮዎችን ማጥፋት ይችላል። ስለዚህ ይሄ ነገር እንዳያደርግ የምትፈልጉ ከሆነ እና ለዛ ሰው በዛን ያህል ልክ ስልጣን መስጠት ማትፈልጉ ከሆነ በፍጹም ማናጀር የሚለውን ስልጣን ልትሰጡ አይገባም ማለት ነው። እና የምትሰጡትን ሰው መወሰን ይኖርባችኋል። የማናጀር ስልጣን ከተሰጠ ትንሽ አስቸጋሪ ስለሚሆን ማለት ነው። ስለዚህ editor ን በተመሳሳይ live መግባት ይችላል። Editor limited ሲሆን ብር ማየት አይችልም። Subtitle ኦችን እንዲያዘጋጅላችሁ የምትፈልጉ ሰው ከሆነ ደግሞ subtitle editor አለ። ከታች እኔ ዛሬ ላሳያችሁ የመጣሁት ሰዎች ያለውን ነገር አይተው ብቻ ይሄን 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 እንድታስተካክል ብለው ነገሮችን እንዲያዩላችሁ ብቻ የምትፈልጉ ከሆነ፣ ለምሳሌ watch hour ኣቸውን እንዲከታተሉላችሁ ወይም ደግሞ YouTube setting ኣችሁ ላይ ይሄ ነው ተብሎ የጎደለ ነገር ካለ እንዲያዩላችሁ ብቻ የምትፈልጉ ከሆነ እዚህ ጋር viewer የምትላለች፣ viewer የምትለዋን መርጣችሁ invitation መላክ ትችላላችሁ ማለት ነው። ከታች viewer limited የሚለው ያው ዶላር እየሰራ ከሆነ ቻናላችሁ የሰራችሁትን ገንዘብ ያ ሰው እንዳያያባችሁ ከፈለጋችሁ የታችኛውን መምረጥ ትችላላችሁ። እኔ ግን ብዙም ችግር ስለሌለው የላይኛውን viewer የሚለው ላይ መርጣችሁ አንድ ጊዜ send invitation የሚለውን ትጫናላችሁ። ከዛ እንደዚህ አይነት pop up box ይመጣል። እናንተ ኃላፊነት እንደምትወስዱና ያው ድጋሚ confirm እንድታደርጉ ይጠይቃችኋል። እዚህ ጋር send ትላለች፣ send ታደርጉታላችሁ። ልክ send የሚለውን ልክ እንደተጫናችሁት invite ያደረጋችሁት ሰው ኢሜይል ይደርሰዋል ማለት ነው። እንደምታዩት ከላይ ኢሜይል ደርሶኛል። ኢሜይሉን እከፍተዋለሁ። በዚህ መሰረት invitation ከሳሚ ዋይት ኢትዮጵያ Info and Advice YouTube channel invitation መጥቶልሃል፣ ያንን invitation መቀበል ትፈልጋለህ የሚል ነገር ይመጣል። ከዛ ኢሜይሉ የደረሰው ሰውዬ accept invitation ሲለው እናንተ ጋር ምን እንደሚፈጠር ላሳያችሁ። በዚህ መልኩ ወደ እኔ invite የተደረገው YouTube channel ይሄን ይመስላል። ከዛ በኋላ role ኤን እዚህ ጋር ይጽፍልኛል። ያ ሰው እንደ viewer ነው የተጋበዘው። ከዛ የቻናሉ ስም አለ። ዩ ካን ሲ ኤቭሪቲንግ፣ ዩ ካንት ኤዲት ኤኒቲንግ፣ ምንም ነገር edit ማድረግ አልችልም፣ ማየት ብቻ ነው የምችለው። ስለዚህ ይሄን ነገር ነው የስልጣኔ ልክ ማለት ነው። ከዛ go to channel እለዋለሁ። Go to channel ስለው በዛኛው email address በመግባት everything እያየው ነው ማለት ነው። ይሄኛው የዚህን YouTube channel እየተከታተልኩኝ ነው ማለት ነው። በዚህ መልኩ እዚህኛው ኢሜይል ላይ ሆኜ invite የተደረግኩትን YouTube channel እንደምታዩት እዚህ ጋር invitation ስለመጣልኝ እዚህ ዝርዝር ውስጥ መጥቷል። Invitation ኑን ተቀብዬ እንደ viewer ሆኜ YouTube channel ኡን መከታተል እችላለሁ ማለት ነው። ስለዚህ ወደ YouTube channel ኡ ልመልሳችሁና እናንተ ያ ሰው invitation ኑን ተቀብሏል አልተቀበለም የሚለውን ማየት እንድትችሉ ላድርግ። ወደዚህ ተመልሻለሁ። ይሄ ዋናው YouTube channel ነው። ከዛ invitation ኑን መቀበሉን አለመቀበሉን check ለማድረግ setting ኡን እነካለን።
በተመሳሳይ permission ውስጥ ስንገባ እንደምታዩት accept ከሆነ እዚህ ጋር pending ነበር ቅድም የሚለው። ይሄኛው ኢሜይል እስካሁን ድረስ invitation ኑን አልተቀበለም። YouTube channel ስለሌለው ነው accept ያላደረግኩት። ይሄኛው ግን YouTube channel ስላለው invitation ኑንም accept ስላደረገ pending የሚለው ቀርቶ viewer ሆኗል ማለት ነው። ስለዚህ anytime ገብታችሁ ደግሞ መቀየር ትችላላችሁ። ከ viewer ወደ editor አድርጉኝ ካላችሁ editor አድርጋችሁ save ታደርጉታላችሁ ማለት ነው። የምትፈልጉትን ደረጃ መቀየር ይቻላል ማለት ነው። እዚህ ጋር ይችኛዋን ቀስት እየተጫናችሁ ማናጀር ማድረግ ከፈለጋችሁ መልሳችሁ ማናጀር ደግሞ ታደርጉታላችሁ ያን ሰው ማለት ነው። በዚህ መልኩ invitation ለምትፈልጉት ሰው መስጠት ይቻላል። የድሮ invitation ለአንድ ወር ነው የሚያገለግለው። የአሁኑ invitation I think የቀን ገደብ እዚህ ጋር አያሳይም። YouTube Studio ላይ ግን ለአንድ ወር እንደሚያገለግል አውቃለሁ። ያን ሰው ካልፈለጋችሁትና ደግሞ ከዛ ላይ በቃ ማስወጣት፣ ሙሉ ለሙሉ ማስወጣት የምትፈልጉ ከሆነ ይሄን ትጫናላችሁ። ለምሳሌ ይሄኛውን ከታች ያለውን ኢሜይል ማስወገድ ፈልጌ ያለውን በል እዚህ ጋር የቀስት ምልክት አለች፣ እሷን አንዴ እጫናለሁ። እንደምታዩት የሰጠነው እንትን viewer ነው፣ ግን ማጥፋት ነው የፈለግኩት። ከታች ሪሙቭ የሚል አለ። ሪሙቭ የሚለውን እጫናለሁ። ከዛ በኋላ automatically ከ YouTube channel ላይ አስወግደዋለሁ ማለት ነው። በዚህ መልኩ ሰዎችን add ማድረግ ትችላላችሁ። ሰዎችንም ማጥፋት ከ invitation ኑ list ውስጥ ማስወጣት ትችላላችሁ ማለት ነው። በዚህ ዙሪያ ጥያቄ፣ ሀሳብ፣ ያልገባችሁ ነገር ካለ comment box ላይ አስቀምጡልኝ። ምላሻችን ፈጣን ነው። አብራችሁን ስለቆያችሁ thank you ላለው። ለዩቲዩባችን አዲስ ከሆናችሁ subscribe አድርጉን። ሰላም፣ በቀጣይ ቪዲዮ እንገናኝ።